ውስጥ ውስጡን ብዙ ሲባል ቆይቶ ምርጫ ቦርድ ያልፈቀደውን ጉባኤ ህወሓት አካሄዳለሁ ብሎ ሲነሳ ልዩነታቸው በግልጽ የታየው የህወሓት አመራሮች ለረዥም ወራት እያደረጉት ያሉትን እሰጥ አገባ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ኮንናለች። በብፁዕ ወቅዱስ አቡነ ማትያስ ጥር 6 ቀን 2017 ዓ.ም ተጽፎ ትናንት ጥር 11 ይፋ እንደሆነ የተገለጸው ለትግራይ አመራሮች የተጻፈ የተግሳጽ ደብዳቤ ለክልሉ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳና ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል መላኩ ተገልጸዋል። ቅዱስነታቸው ባሰፈሩት የጽሁፍ ደብዳቤ የተከፋፈሉት የህወሓት አመራሮች አሁን ላይ እያደረጉት ያሉት እሰጥ አገባ በክልሉ የተገኘውን ሰላም የሚያደፈርስ መሆኑን ገልጸዋል። አመራሮቹ በትግራይ ያለው ጊዜ የማይሰጥ ተደራራቢ ችግር ከመፍታት ይልቅ ከመደማመጥና መከባበር በወጣ አኳኋን እርስ በርስ በመዘላለፍ መጠመዳቸው እንዳሳዘናቸውም ጠቅሰዋል። የህወሓት አመራሮች መከፋፈል በጉልህ መታየት ከጀመረ በኋላ በክልሉ የአስተዳደር ሁኔታዎች ላይ አመራሮቹ በየፊናቸው በሚሰጧቸው መጣረስ የበዛባቸው ውሳኔዎች ነገሮች እየተባባሱ መምጣታቸው የሚገለጽ ነው። የአመራሮቹ መከፋፈል ከተሰማ በኋላ ጠቅላይ ሚኒስትር አብይ አህመድን ጨምሮ የክልሉ የሃይማኖት አባቶች ከሞከሩት የማስታረቅ ሂደትም በኋላ አሁንም ድረስ ልዩነታቸው በክልሉ ውጥረትን እንዳነገሰ መሆኑ ይሰማል። ቅዱስነታቸውን ባስተላለፉት መልእክት ሁለቱም አመራሮች በአካል አግኝተው ለማነጋገር እንዳልተሳካላቸው ገልጸው ሁኔታዎች ከጊዜ ወደ ጊዜ እየተባባሱ መሄዳቸው አሳስቧቸው ለመሪዎቹ ሀሳባቸውን በጽሁፍ ለመግለጽ መገደዳቸውን አስፍረዋል። የእኔ አካሄድ ብቻ ነው ልክ በሚል እልህና አስተሳሰብ የፈረሰ እንጂ የተገነባ ህዝብ እና ሀገር የለም ሲሉ በአጽንኦት ያስገነዘቡት ፓትርያርኩ የእናንተ መለያየት አልበቃ ብሎ በአንድነትና በመከባበር የኖረው ህዝብ ለማራራቅ እየሄዳችሁበት ያለው ርቀት ህዝብን ለማገልገል መቆማችሁን ጥያቄ ውስጥ የሚከት የጥፋትና የመጠፋፋት መንገድ በመሆኑ ቆም ብላችሁ አስቡ ሲሉ አሳስበዋል። ይህ ሳይሆን ከቀረ መሪዎቹ እየተከተሉት ያለው የጥፋት መንገድ የተገኘውን ሰላም የሚያደፈርስ፣ አገርና ህዝብን ለከባድ ቀውስ የሚያጋልጥ እንደሆነ አበክረው ገልጸዋል። የተፈጠረው የሀሳብ አለመጣጣም ለመፍታት ከአመራሮቹ አቅም በላይ እንዳልሆነ ያስታወሱት ቅዱስ ፓትርያርኩ መሪዎቹ ችግሮቻቸው በጥበብና በሰለጠነ አሰራር በመፍታት ጅምር ሰላሙን በማጽናት ህዝባቸውንና ሀገራቸውን በልማት ለመካስ ከልብ እንዲተጉ የአባትነት ምክራቸውን አስተላልፈዋል።